በአዲስ አበባ ከተማ ወሰን ውስጥ የሚገኙ የመሬት ይዞታዎችን ሙሉ በሙሉ አረጋግጦና መዝግቦ አስተማማኝና ዘመናዊ የህጋዊ ካዳስተር ስርዓትን በመገንባት የተቀናጀ የመሬትና መሬት ነክ መረጃ ማኔጅመንትና ዘመናዊ የአድራሻ ስርዓትን በመዘርጋት ቀልጣፋና ውጤታማ የመሬት ምዝገባ መረጃ አገልግሎትን በመስጠት የመዲናይቱን የመሬት አስተዳደር ስርዓትን ሽግግርና ልህቀት ማረጋገጥ ተልዕኮ ያደረገው የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ከዛሬ ጀምሮ እስከ ጳጉሜ 5 ለ5 ወራት የሚቆይ በ10 ክፍለ ከተሞች 25 ቀጠናዎች ላይ የመሬት ይዞታዎችን ማረጋገጥ ስራን ይጀምራል።
በ10ሩም ክፍለ ከተማ ለሚኩራን ሳይጨምር የመሬት ይዞታ የማረጋገጥና የመመዝገብ ስራ በተመረጡ 25 ቀጠናዎች ወይም 25,000 እስከ 25,000 የሚደርሱ ቁራሽ መሬቶችን አረጋግጦ ለመመዝገብ በዝግጅት ላይ ይገኛል ማለት ነው።
የመሬት ማረጋገጥ ስራውን ለማፋጠን ለቀጣይ 15 ቀናት ነዋሪዎች የመሬት ባለቤትነታቸውን የሚያሳዩ መረጃዎችን እንዲያዘጋጁ ክፍት ሆኖም ይቆያል። በ10ሩም ክፍለ ከተሞች ያሉ ቅርንጫፍ ጽሕፈት ቤቶች የቅድመ ዝግጅት ስራውን ጨርሰው የመሬት ባለቤቶችን እየተጠባበቁ ይገኛሉ። የሚታወጅባቸው ቀጠናዎችም ተነግረዋል።
አቃቂ ቃሊቲ ወረዳ 8 ቀጠና 3፣ 2 እና 5 ላይ እወጃ ይደረጋል ማለት ነው። ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ቀጠና 7፣ 8፣ 3 እና 6 ላይ ይታወጃል። አራዳ ክፍለ ከተማ ወረዳ 2 ቀጠና 1 ላይ ይታወጃል። የካ ክፍለ ከተማ ወረዳ 6 እና 7 ቀጠና 2 ላይ፣ ወረዳ 7 ለብቻ ቀጠና 1 ላይ ይታወጃል።
በተጨማሪም ልደታ ክፍለ ከተማ ወረዳ 5 ቀጠና 1፣ ወረዳ 9 1 ላይ፣ ወረዳ 1 እና 2፣ ጉለሌ ክፍለ ከተማ ወረዳ 5 ቀጠና 4 እና 3 የሚታወጅ ይሆናል።
ቦሌ ክፍለ ከተማ ወረዳ 5 ቀጠና 2 እና 3 እንዲሁም ወረዳ 2 ቀጠና 1 ላይ የሚታወጅ ይሆናል። አዲስ ከተማ ክፍለ ከተማ ወረዳ 3 ቀጠና 1 ይታወጃል። ቂርቆስ ክፍለ ከተማ ወረዳ 8 ቀጠና 3፣ ወረዳ 1 ቀጠና 5፣ ወረዳ 1 ሌላ ቀጠና 2 ላይ እወጃ የሚደረግ ይሆናል። በመጨረሻም ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ቀጠና 3፣ ወረዳ 11 እና 12 ቀጠና 2 ላይ የሚታወጅ ሲሆን በአጠቃላይ 25 ቀጠናዎች ላይ በአዲስ አበባ ከተማ አስተዳደር ውስጥ በዚህኛው ዙር እወጃ ይደረጋል።
በቀጣይም 5 ወራት ከመሬት ጋር ተያይዞ የሕግ ክርክር ያሉባቸው እንዳሉ ሲቀጥሉ ስም ከማዘዋወር ጋር ተያይዞ ግን ምንም አይነት ስራ እንደማይሰራም ተገልጿል።
በእነዚህ የተመረጡ ቀጠናዎች ማንኛውንም አገልግሎት እስከ 5 ወር የሚቆይ ጊዜ ስለሚታገድ ህብረተሰቡ ይህንን አውቆ ተዘጋጅቶ እንዲዘጋጅና ትብብር እንዲያደርግ ማሳሰብ እንወዳለን ማለት ነው።
የመዲናይቱ ነዋሪዎች ይህ ስራ ግቡን እንዲመታ የበኩላቸውን ድርሻ እንዲወጡም ጥሪ ቀርቧል።